የጋዜጠኞች ደህንነት ለማስጠበቅ በተለይ የሚሰራ የጋዜጠኞች ማህበር ጥምረት ለደህንነት በይፋ ተመስርቷል። ይህንን ይፋ ለማድረግ ነው ይህን መግለጫ መስጠት ያስፈልገው። ጥምረቱን ለመመስረት ፈቃደኛ የሆንን በሀገር አቀፍና በክልል ደረጃ እንግዲህ ስንንቀሳቀስ የነበርን 17 የሙያ ማህበራት ዛሬ በይፋ ይህንን የስምምነት ሰነድ ፈርመናል። በዚህም እንግዲህ እነዚህ ማህበራት የጋዜጠኞችን ደህንነት ለማስጠበቅ ከዚህ ቀደም በተናጠል የሚሰሩት ስራ እንዳለ ሆኖ ከዚህ በኋላ በትብብር ለመስራት ተስማምተናል። የዚህ ጥምረት ዋነኛ ዓላማ እንግዲህ የጋዜጠኞችን ደህንነት ማስጠበቅ ነው። የጋዜጠኞች ደህንነት የጥምረቱ ዋነኛ ዓላማ ሆኖ ይቀጥላል ማለት ነው። ከዚህ ውጭ እንግዲህ ይህ ጥምረት በዝርዝር እነዚህ ዓላማዎች ይኖሩታል። አንደኛ፣ በደህንነት ዙሪያ ሕጎች እንዲወጡ፣ ጋዜጠኞች ተገቢውን ጠበቃና ይቅርታ፣ ጋዜጠኞች ተገቢውን ጥበቃና የሕግ ከለላ እንዲያገኙ፣ በጋዜጠኝነትና በሙያው ዙሪያ የሚወጡ ሕጎች እንዲሻሻሉ፣ የጋዜጠኝነት የስነ ምግባር መርሆችም እንዲከበሩ ይሰራል። ሁለት፣ በማህበራት መካከል ወይም በሙያ ማህበራት መካከል የእርስ በርስ መደጋገፍ እንዲኖር ጥምረቱ ከሌሎች የህግ አካላት ጋር፣ ከማህበራት ጋር፣ ከሰብአዊ መብት ተሟጋቾች ጋር በመተባበር ይሰራል። ሶስት፣ የጋዜጠኞችንና የማህበራትን አቅም የማጎልበት ስራን አጥብቆ ይሰራል። አራት፣ የወጡ ህጎች እንዲፈጸሙ የማድረግ ስራን ይሰራል። ከዚህ ጋር ተያይዞ ይቅርታ፣ በጋዜጠኝነት ዙሪያ የወጡ ሀገር አቀፍ ህጎች እንዲፈጸሙ ጋዜጠኞች የህግ ድጋፍ፣ የህግ ጥበቃ፣ የህግ ከለላን በተገቢው መንገድ እንዲያገኙ የማድረግ ስራን የሚሰራ ይሆናል። ከዚህ በተጨማሪ በአምስተኛነት ይህ ጥምረት ጋዜጠኞች በተለያየ አካባቢዎች ለዘገባ ሲንቀሳቀሱ ሊያጋጥሟቸው የሚችሉ የስጋት ቀጠናዎችን በመለየት ቀድመው እንዲያውቋቸው የማድረግ ስራን የሚሰራ ይሆናል። ከዚህ በተጨማሪ ለችግር የተጋለጡ፣ የደህንነት ስጋት ያለባቸው፣ ተገቢ ላልሆነ እስር፣ እንግልት እየደረሰባቸው ላሉ ጋዜጠኞች የህግ ድጋፍ ያደርጋል። የህግ ድጋፍ በተጨማሪ ሌሎች ተጨማሪ ድጋፍ፣ ከለላ፣ እገዛ በሚያስፈልጋቸው ጊዜ ሁሉ ከጎናቸው ይቆማል። ሰባት፣ ጋዜጠኞች ለስራ ሲንቀሳቀሱ ምን ማድረግ እንዳለባቸው መረጃ ሊሰጡ የሚችሉ የደህንነት መመሪያዎችንና የቅድመ ጥንቃቄ ወቅታዊ የሆኑ መመሪያዎችን የማውጣት ስራን እየሰራ እንዲያገኙ ያደርጋል። በዋነኛነት ይህ ጥምረት ለጋዜጠኛው የህግ እና ተያያዥ የሆኑ ሌሎች ድጋፎችን የማድረግ የደህንነት ስራዎችን የመስራት ስራ ላይ አጥብቆ የሚሰራ ጥምረት ነው። ዛሬ እኛ 17 የማህበራት ተወካዮች ይህንን የጥምረት መስራች ሆነን እንግዲህ መግባቢያ ሰነዱን ብንፈርምም ሌሎች የመገናኛ ብዙሃን ሙያ ማህበራት ወደፊት ጥምረቱን ለመቀላቀል እንደሚችሉ በማሳወቅ ጥሪ ማስተላለፍ እንወዳለን። እናመሰግናለን። ሰብሳቢው ማን ነው የሚል ነው የመጀመሪያው ጥያቄ። ዛሬ ያደረግነው ጥምረቱን ለመመስረት በይፋ መስማማታችንን ነው የገለጽነው። ከዚህ ቀጥሎ የሚኖሩ የህግ አካሄዶች ይኖራሉ። ጥምረቱ የህግ ፍቃድን የማውጣት ስራን ይሰራል። ያን ጊዜ ከጥምረቱ ወይም ከመስራች አባላት መሀል ሰብሳቢ የሚኖር ይሆናል። ስለዚህ አሁን ከሌላው ሰብሳቢ የምንለው አይሆንም ማለት ነው። ሌሎች ክልሎች ላይ ቅድም በመዝጊያው ላይ እንዳልነው 17 ማህበራት ዛሬ በስምምነት እዚህ ተገኝተን ይህንን ጥምረት መስርተናል። ወደፊት ሌሎች የጥምረቱ አካል መሆን የሚችሉ በጋዜጠኝነት ዙሪያ የሚሰሩ በየትኛውም ክልል ላይ የሚንቀሳቀሱ የሙያ ማህበራት ሊቀላቀሉ ይችላሉ። ከዚህ ቀደምም ይህን ማህበር ወይም ይህንን የማህበራት ጥምረት ለመመስረት ሀሳቡ ሲነሳና ሂደቶች ሲከናወኑ ለሁሉም ማህበራት ጥሪ አቅርበናል። ዛሬ 17ቱ ማህበራት በስምምነት ይህን ሰነድ ተፈራርመናል። ቀጣይ ደግሞ ሌሎች ማህበራትም ይመጣሉ ብለን እናስባለን። ወንድሜ ልትጠይቅ ያሰብከው ጉዳይ የጋዜጠኞች ማህበር አለ። በዚህ የጋዜጠኞች safety ላይ እየሰራና መግለጫ እያወጣ ያለ ማህበር፣ ከዚህ ማህበር ጋር የሚኖራቸው የስራ ግንኙነት ምንድን ነው ለማለት የፈለግከው የኢትዮጵያ የመገናኛ ብዙኃን ባለሙያዎች ማህበርን ይመስለኛል ባልሳሳት። የኢትዮጵያ የመገናኛ ብዙኃን ባለሙያዎች ማህበር የጥምረቱ አንድ አካል ነው።
እኔ ይህንን ማህበር ወክዬ ነው የመጣሁት። ስለዚህ በተናጠል የምንሰራው ስራ እንዳለ ሆኖ የእኛም ማህበር ይሰራል፣ ሌሎች ማህበራትም በ security ወይም በጋዜጠኞች ደህንነት ዙሪያ መግለጫዎችን በማውጣት ሌሎች አይነት ስራዎችን እየሰሩ ነው፣ ዘገባዎችን እየሰሩ ነው። ግን ደግሞ ይህ ጥምረት ያስፈለገበት ዋነኛ ዓላማ እንዳልከው መግለጫ በማውጣት እና በተናጠል በመስራት ብቻ ለውጦችን ማምጣት ስለማንችል መተባበራችን መተጋገዛችን ግድ ስለሚሆን ነው ወደ አንድ ጥምረት እንምጣ ብለን ዛሬ ይህንን ጥምረት በይፋ የመሰረትነው። ስለዚህ ሁለቱ አንድ አካል ነው የሚሰሩ ነው የሚሆነው ማለት ነው። በሚዲያ ተቋም መሀል የእርስ በርስ መደጋገፍ እንዲኖር ማድረግ አንዱ የጥምረቱ አካል ነው። ትልቁም ዓላማ ጥምረት መመስረት የሚፈለግ ነው። ለዛ ነው እንደተባለው እስከ ዛሬ በተናጠል ሲደረጉ የነበሩ እዚህም እዛም የሚደረጉ ሙከራዎች ነበሩ በማህበራትም በሚዲያ ባለሙያዎችም። ይሄ ግን የጋራ የሆነ ነገር ያስፈልገዋል። መተጋገዝ፣ መረዳዳት፣ ወደ አንድ መምጣት አለብን። ምክንያቱም እሷ እንዳነሳችው የሚደርሱ አፈናዎች፣ ጥቃቶች፣ እስራቶች እየጨመሩ በመጡ ቁጥር ጋዜጠኛው የሚቆምለት ጠንካራ የሆነ ማህበር ያስፈልገዋል። መግለጫ ከማውጣት ባሻገር የህግ ድጋፍ፣ የህግ ከለላ የሚሰጠው። ስለዚህ ይህን ልናደርግ የምንችለው በጋራ ስንቆም ነው በሚል መንፈስ ነው ይህንን ጥምረት ለመመስረት ዛሬ ተስማምተን የተገኘ ነው እና ያልሽው ጥያቄ በዚህ መንገድ የሚመለስ ይሆናል። ሌሎች አጋሮቼ ደግሞ የሚመልሱት ነገር ካለ ለእነሱ እድሉን ልስጥ። አመሰግናለሁ።
ነዚር ጀማል እባላለሁ ከኦሮሚያ ጋዜጠኞች ማህበር። እህታችን ሁሉንም መልሰዋለች። አንድ ብቻ ለዋም ከዛ ያነሳችው ጥያቄ ከጽንፈኝነቱ ጋር የተያያዘ እና በእርስ በርስ መነቋቋር ጋር የተያያዘው ነገር፣ ጽንፈኝነት አንዱ ዋነኛው የሀገራችን ችግር ነው። የፖለቲካችን መገለጫ ነው። የ socio economy መገለጫችን ነው። ጋዜጠኞችም ከዛ ውጭ አይደለንም። ከ society የወጣ ነው። የቅርብ ጊዜ ስለ ethnification of Ethiopian media የሚሉ issue ዎች ነበሩ፣ ስነሱ ነበሩና ብዙ ሚዲያዎቻችን ከ ownership ም ከ angle ም አንጻር ethnicity አላቸው። ሚዲያዎቹ ራሳቸው ethnicity ስላላቸው እዛ ውስጥ የሚሰሩ ሰዎች ከዛ ጋር የሚመሳሰል idea ያንጸባርቃሉ ማለት ነው። ከዛ የተያያዘ አንዱ ጋዜጠኛ ለአንዱ እንደ ወገን ሳይሆን የኔ ጎራ አይደለም በሚል ጋዜጠኞች ሲጎዱም አንዱ ለአንዱ ከመቆም ይልቅ ከማን ወገን ነው የታሰረው የሚል የምናይበት situation ነው ያለው። Whereas ግን ሚዲያ internationally global profession ነው። ኢትዮጵያ ያለው ጋዜጠኛ ኬንያ ላለው መቆም ሲኖርበት፣ ኬንያ ላይ ያለው ጋዜጠኛ ለሱዳኑ መቆም ሲኖርበት፣ እኛ እዚሁ ለዚህ ብዙ መደጋገፍ የለም እና ይሄ ጥምረት አንዱ ያንንም ይቀርፋል የሚል ተስፋ ነው እያለ ነው። ሁሉም የክልል ጋዜጠኞች ማህበራትም አለን። ገና እየተመሰረቱ ያሉ የክልል ጋዜጠኞች ማህበራትም አሉ። Join ያደርጋሉ ብለን ተስፋ እናደርጋለን። ጽንፈኝነቱ አለ፣ ማይካድ ነው። በጋዜጠኞችም ላይ ይንጸባረቃል። ያንን መቅረፍ የምንችለው እንደዚህ የጋራ ሀገራዊ የሆኑ issue ዎችን የምናወራበት የጥምረት መድረኮች ሲፈጠሩ እየተወያየን ለወደፊት የእኛም አስተሳሰብ እያደገ ሲመጣ ይቀረፋል የሚል ከፖለቲካው ጋር የሚሄድ ነው ብለን ነው የምናስበውና ያንን ለመቅረፍ አብረን መስራት ዓላማ ያደረገ ጥምረት ነው ብዬ ለመጨመር ነው። አመሰግናለሁ።